ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ጥብቅና ትኩስ መረጃዎችን በሰፊው አጠናክረን ይዘናል። አብራችሁን ከቆያችሁ የምትሰሟቸው ይሆናል። የብልጽግና መንግስት ኢትዮጵያን የመሸንሸን እቅድ እየተሳካ ነው። ክልሎች እየበረከቱ ነው። ቀዳሚው መረጃችን ነው፣ በሰፊው የምንመለስበት ይሆናል። ከጎንደር ከተማ የተሰማው መረጃ በአሰቃቂ ሁኔታ 6 ህፃናትን የረሸነው ግለሰብና የተወሰደበት እርምጃ፣ የባህር ዳር ከተማ ወጣቶች በግፍ የታሰሩ የፋኖ አባሎችን ለፌዴራሉ መንግስት አሳልፌ አልሰጥም በሚል ከኮማንዶች ጋር ትንቅንቅ ውስጥ ናቸው ተብሏል። አብን ድረሱልኝ እያለ ነው። ከፍተኛ የሆነ ችግር ውስጥ መሆኑንም ተናግሯል። እነዚህንና ሌሎችንም መደመጥ ያለባቸውን ጥብቅና ትኩስ የሆኑ መረጃዎችን በሰፊው አጠናክረን ልናስደምጣችሁ ይዘናል። እኔ ኃይለ ኢየሱስ ዘውዱ መረጃውን እያቀበልኳችሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። በቀዳሚነትም የስልጤ ዞን ምክር ቤት የክልል አደረጃጀት ጥያቄን ለመመለስ በመፍትሄነት የቀረበውን የውሳኔ ሀሳብ ተቀብሎ አጽድቋል። በዛሬው ዕለት የስልጤ ዞን ምክር ቤት መደበኛ ጉባኤውን ማካሄድ ጀምሯል። ጉባኤው 2 ቀናት የሚቆይ ሲሆን በተለያዩ አጀንዳዎች ላይ እንደሚወያይም ተገልጿል። ምክር ቤቱ ከሚወያይባቸው አጀንዳዎች መካከል ቀዳሚው የክልል አደረጃጀትን በተመለከተ በቀረበ መነሻ ሀሳብ ላይ መሆኑን ለማወቅ ተችሏል። ትላንት የከምባታ፣ ሀላባ፣ ሀዲያ ዞኖችና የልዩ ወረዳ ምክር ቤቶች ከጉራጌና ስልጤ ዞኖች ጋር በአንድ ላይ በመሆን በአንድ ክልል ስር ለመጠቃለል በምክር ቤቶቻቸው መወሰናቸው የሚታወስ ነው። የክልል አደረጃጀትን በተመለከተ የጉራጌና ስልጤ ዞኖች በምክር ቤት ገና ውሳኔ እንዳላሳለፉ መነገሩም አይዘነጋም። የስልጤ ዞን ምክር ቤት የክልል አደረጃጀት ጥያቄን ለመመለስ በመፍትሄነት የቀረበውን የውሳኔ ሀሳብ ተቀብሎ አጽድቋል። የዞኑ ምክር ቤት የክልል አደረጃጀት ጥያቄን ለመመለስ በመፍትሄነት የቀረበውን መነሻ ሀሳብ ይኸውም ስልጤ፣ ጉራጌ፣ ሀዲያ፣ ከምባታ፣ ጠምባሮ፣ ሀላባ ዞኖችና የልዩ ወረዳ አንድ ላይ ይደራጁ የሚለውን መነሻ የውሳኔ ሀሳብ በአንድ ተቃውሞ በአብላጫ ድምፅ ተቀብሎ ማጽደቁን ከደቡብ ክልል ኮሚኒኬሽን የተገኘው መረጃ ያሳያል። በተጨማሪም ዛሬ የጎፋ ዞን ሕዝብ ምክር ቤት አራተኛ ዙር 9ኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤውን በሳውላ ማካሄድ ጀምሯል። በዚህም የክልል አደረጃጀትን በተመለከተ የውሳኔ ሀሳብ ቀርቦ ውይይት አካሂዷል። ምክር ቤቱ በደቡብ ክልል ከሚገኙ ከሌሎች አጎራባች ዞኖችና ልዩ ወረዳዎች ጋር አብሮ ለመደራጀት የቀረበውን የውሳኔ ሀሳብ በሙሉ ድምፅ አጽድቋል። በአዲስ የክልል አደረጃጀት በጋራ የሚደራጁ 11 መዋቅሮች ወላይታ፣ ጋሞ፣ ጎፋ፣ ጌዲዮ፣ ኮንሶ፣ አማሮ፣ ደቡብ ኦሞ፣ አሌ፣ ባስኬቶ፣ ቡርጅና ደራሼ መሆናቸውን በምክር ቤቱ ተገልጿል። የማዕከል ጉዳይ ሳይንሳዊ ምክንያታዊ በሆነ እንዲሁም ውይይት ተደርጎበት በሕዝብ ድምፅ የሚወሰን መሆኑን የዞኑ ዋና አስተዳዳሪ የሆኑት ዶክተር ጌትነት ጋሻው ገልጸዋል። ወደ ሌላው መረጃችን እንሸጋገር። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት 6 ሕፃናትን በአሰቃቂ ሁኔታ የረሸነና የወረዳውን ማህበረሰብ ሰላም ሲያውክ በነበረ ግለሰብ ላይ እርምጃ መውሰዱን ተናግሯል። ሀብታሙ አዛናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን 6 ሕፃናትን በአሰቃቂ ሁኔታ የረሸነ፣ ሰው በማገት ገንዘብ በመቀበል እንዲሁም ሰው የመግደልና መሰል ችግሮችን በመፍጠር በአካባቢው እየተዘዋወረ የማህበረሰቡን ሰላም ሲያውክ እንደነበር ተገልጿል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማይ አጋም ቀበሌ ልዩ ስሙ ባውታ በተባለ ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማገት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መውሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለሜ አጣናው ተናግረዋል። ኃላፊው የወረዳው የጸጥታ መዋቅር ላሳየው ቁርጠኝነትና የአካባቢው ማህበረሰብ ወንጀለኛን በማጋለጥና ጥቆማ በመስጠት ላሳየው ትብብር ምስጋና ያቀረቡ ሲሆን ሰላምን ለማረጋገጥ ከሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ መልእክታቸውን ማስተላለፋቸውን ከጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቤንሻንጉል ጉሙዝ ክልል የተገነባውን የቴሌቪዥን ጣቢያ ለማስመረቅ አሶሳ ከተማ ገብተዋል። ርዕሰ መስተዳድሩ አሶሳ ከተማ ሲደርሱ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰንና ሌሎች የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። ዛሬ የሚመረቀው የክልሉ የቴሌቪዥን ጣቢያ ለክልሉ የሚዲያና ኮሚኒኬሽን ስራ ውጤታማነት ከፍተኛ ጠቀሜታ ይኖረዋል ተብሎ ይጠበቃል። ይሁን እንጂ የሽመልስ አብዲሳ ጉዞ ከፍተኛ የሆነ ተቃውሞና ትችትን እያስተናገደ ይገኛል። ይህም ለጉዞ የተጠቀሙት plane ሲሆን ብቸኛው የክልል ርዕሰ መስተዳድር ኢስት አፍሪካን አቪዬሽን በኪራይ የሚጠቀም ሽመልስ አብዲሳ በሚል የማህበራዊ ሚዲያ መነጋገሪያ ሆኗል። ባለፉት 4 ዓመታት በኦሮሚያና በቤንሻንጉል ክልሎች በርካታ አማራዎች ሲጨፈጨፉ ሁለቱ መስተዳድሮች በዝምታ ሲመለከቱ መቆየታቸው የሚዘነጋ አይደለም። የባህር ዳር ከተማ ወጣቶች በግፍ የታሰሩ የፋኖ አባሎችን ለፌዴራል መንግስት አሳልፌ አልሰጥም በሚል ከቀይ መለዮ ለባሽ ባለቦኔቶች ጋር ትንቅንቅ ውስጥ መሆናቸው ተነግሯል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሐምሌ 22 ቀን 2014 ዓ.ም በዋለው ችሎት በተጠርጣሪዎች ላይ የቀረበውን የክስ መዝገብ ካየና ከመረመረ በኋላ በእስር ላይ ያሉ የአማራ ፋኖች እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ ትዕዛዝ መስጠቱ ይታወቃል። እያንዳንዳቸው በ25 ሺህ ብር የገንዘብ ዋስትና እንዲፈቱ የተወሰነላቸው የአማራ ፋኖ አንድነት አመቻች አባላትም ሆነ በተመሳሳይ እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ በችሎት የተወሰነላቸው የአማራ ፋኖ በባህር ዳር አመራሮችና አባላትም ከሐምሌ 22 2014 ጀምሮ መፈታት ይችሉ ነበር። ምክንያቱም የተጠየቀውን የዋስትና ክፍያ አጠናቀው አመሻሹን ለማስፈታት ያደረጉት ጥረት መሽቷል። ሐምሌ 23 ቀን 2014 ዓ.ም ጠዋት ላይ ይፈታሉ የሚል ምላሽ ከሰባታሚት ማረሚያ ቤት ተሰጥቷቸው ነበር። ዛሬ በደረሰን መረጃ መሰረት ደግሞ የክልሉ ፍርድ ቤት በገንዘብ ዋስ እንዲለቀቁ ውሳኔ የተሰጣቸውን የአማራ ፋኖ አመራሮች አፍኖ ለመውሰድ የሞከረው ቡድን በማረሚያ ቤቱ በሚገኙ መላው ታራሚዎች ተጋድሎና በዛሬው ዕለት ከጠዋቱ 12 ሰዓት ጀምሮ በማረሚያ ቤቱ በተገኙ የአማራ ፋኖ አባላት የከተማው ጀግና ወጣቶች እስከ አሁኗ ሰዓት እነዚህ የፋኖ አመራሮች ወደ ሌላ ቦታ እንዳይዘዋወሩ ለማድረግ ትችለዋል ብለዋል። በዛሬው ዕለት ከጠዋቱ 12 ሰዓት ጀምሮ በማረሚያ ቤቱ በተገኙ የአማራ ፋኖ አባላት እንዲሁም የባህር ዳር ወጣቶች ባደረጉት ቁርጠኝነት እስካሁን ድረስ ሊዘዋወሩ እንዳልቻሉ ተገልጿል። በተጨማሪም ነገሮች ወደ አላስፈላጊ ግጭት ከመግባታቸው በፊት የሃይማኖት አባቶች፣ የሀገር ሽማግሌዎችና የአባት አርበኞች በጋራ በመሆን ነገሮችን በማረሚያ ቤቱ ተገኝተው በሰላማዊ መንገድ ለመፍታት ያደረጉት ጥረት የማረሚያ ቤቱ አዛዥ የለም በሚል አልተሳካም ተብሏል። ወደ ክልሉ ከፍተኛ ባለስልጣናትን በመሄድ ጉዳዩን ለመጠየቅ የሆነውን ለማስረዳትና በአጠቃላይ በጉዳዩ ዙሪያ ለመነጋገር የመንግስትን ደጅ አንኳኩተዋል ነው የተባለው። ነገር ግን ስብሰባ ላይ ናቸው በሚል የሚመለከታቸውን የመንግስት አካላት አግኝቶ ለማወያየትና ለማነጋገር ያደረጉት ጥረት እስካሁን አልተሳካም። ይህን የተመለከተው የባህር ዳር ፋኖም እኛም ጥረታችሁ ይበል የሚያሰኝ ነው፣ ችግር ከመፈጠሩ በፊት አሁንም የሚጠበቅባችሁን ህዝባዊና ሞራላዊ ግዴታ እንድትወጡ በማለት በድጋሚ በአማራ ህዝብ ስም ጥሪያችንን እናስተላልፋለን ብሏል። የአማራ ብሔራዊ ንቅናቄ አብን ፓርቲ የገንዘብ ችግር እንዳጋጠመው አሳወቀ። አብን የሪፎርም ጉባኤ ለማድረግ የገንዘብ እጥረት ገጥሞታል። ፓርቲው ሪፎርም ማድረጉ በየደረጃው ባሉ በአባላትና አመራሮች መካከል የተግባርና የአመለካከት አንድነት ፈጥሮ በፍጹም መታደስ በሀገራዊ ፖለቲካዊ በንቃት እንዲሳተፍ የሚያስችለው ይሆናል ሲሉ አቶ ክርስቲያን በማህበራዊ የትስስር ገጻቸው ላይ ገልጸዋል። ፓርቲው አጠር ያለች መግለጫ አውጥቷል። ሙሉ መግለጫውን እንሆ። ከአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አመቻች ኮሚቴ የተሰጠ መግለጫ።
ድርጅታችን የአማራ ብሔራዊ ንቅናቄ አብን ከተመሰረተ ጊዜ ጀምሮ ከፍተኛ ህዝባዊና ማህበራዊ ንቅናቄዎችን ከመፍጠሩ ባሻገር ህዝባችን ነገን በተስፋ እንዲጠብቅ አወንታዊ ኃይል የሆነና የአማራ ህዝብ በተለይም የወጣቱ ፖለቲካዊ ተሳትፎ ከመቼውም ጊዜ በተሻለ ሁኔታ እንዲጎለብት ያደረገ፣ በተለያዩ ጊዜያት በያዛቸው ፖለቲካዊ አቋሞቹ ሀገርና ህዝብን መታደግ የቻለ ፓርቲ ነው። ሆኖም ግን ድርጅታችን አሁን ላይ የገጠሙትን ፈተናዎች ለማለፍ ማዕከላዊ ኮሚቴው ችግሮችን በጥልቀት በመገምገም የሀሳብና የተግባር አንድነት ያለው ጠንካራ አደረጃጀት ለመፍጠርና ጊዜውንና የፖለቲካ ሁኔታውን የሚመጥን ተራማጅ የፖለቲካ ትግል ለማድረግ የሚያስችል አቅም ለመገንባት ይረዳ ዘንድ የአሰራርና የአደረጃጀት እንዲሁም የአመራር ሪፎርም እንዲደረግ ውሳኔ አሳልፎ የሪፎርም ጉባኤ አመቻች ኮሚቴ አቋቁሞ ተጨባጭ ስራዎችን እያከናወነ ይገኛል። ኮሚቴውም የተሰጠውን ኃላፊነት በተገቢው መንገድ የተወጣና ስራውን ያጠናቀቀ ሲሆን ድርጅታችን ያጋጠመው የፋይናንስና ሎጂስቲክስ ውስንነቶች እንደተስተካከሉ ጉባኤውን በአጭር ጊዜ ውስጥ የምናካሄድ መሆኑን እየገለጽን የመላው የድርጅታችን አባላት የአማራ ሕዝብ መሰረታዊ ጥያቄዎችና የሀገራችን ችግሮች የተራዘመና የተጠናከረ ትግል የሚጠይቁና ጥያቄዎችን ለመድረክ በማብቃት እልባት እንዲያገኙ የሚያስችል መነሻ አማራዊ የፖለቲካ ኃይል ማጽናት መሰረታዊ ትኩረት ተደርጎ ሊከናወን እንደሚገባ በመረዳት ከምንም በላይ መሪ ድርጅታችን አብንን በመጠበቅና በማጽናት እንድትረባረቡ አሁን ያለበት ነባራዊ ሁኔታ ከመቼውም ጊዜ በላይ አንድነታችን ጠብቀን ህብረታችንን አጠንክረን ለህዝባችን የፍትህና የእኩልነት ጥያቄ በአብሮነት መንፈስ በጽናት የምንታገልበት ታሪካዊ ወቅት ላይ መሆናችንን በመገንዘብ የተለመደ ድርጅታዊ አንድነታችሁን ጠብቃችሁ እንድትሰሩ እናሳስባለን። በተለያየ ደረጃ ላላችሁ የድርጅታችን አመራሮች የጠቅላላ ጉባኤውን ዝግጅት በተመለከተ በማዕከላዊ ኮሚቴው በኩል ለአመቻች ኮሚቴ የተሰጠ ስልጣን መሆኑን በመገንዘብ ማህበራዊ ሚዲያን ጨምሮ ጉባኤን የተመለከተና አብን በአጭር ጊዜ በኢትዮጵያ ፖለቲካ ውስጥ በሳል ገንቢ ሚና በመጫወት ያገኘውን ህዝባዊ ድጋፍና አመኔታ የሚያሳጣ የህዝባችን ድምፅና ተገቢ የፖለቲካ ኃይል ሆኖ እንዲቀጥል ከተሰጣችሁ አብናዊ ኃላፊነት አባላችንን እና ደጋፊያችንን አላስፈላጊ ጫና ውስጥ ከሚከቱና እምነት ከሚያሳጡ እንቅስቃሴዎች እንድትቆጠቡ በተቻለ መጠን ለምንወደውና ቀድመን መስዋዕትነት ልንከፍልለት ለተዘጋጀንለት የህዝባችን አንድነትና ፖለቲካዊ ህልውና አወንታዊ ሚና እንድትጫወቱ እናሳስባለን። ለደጋፊዎቻችንና ለመላው የአማራ ህዝብ ምንም እንኳን ከህዝባችን ውስብስብና ሰፊ ችግሮች አንጻር መሰረታዊ የሚባል ለውጥ ባይመጣም ለነባሩን ወሳኝ አቋሞቻችን የትግል እንቅስቃሴዎች ጉልህ ሚና የነበራችሁ መሆኑን እየገለጽን ካለፈው ይልቅ አሁን አብን የእናንተ ሁለንተናዊ ድጋፍ የሚሻበት ወቅት በመሆኑ ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በአማራ ብሔራዊ ንቅናቄ አብን የጠቅላላ ጉባኤ አመቻች ኮሚቴ፣ አዲስ አበባ፣ ሸዋ፣ ኢትዮጵያ፣ ሐምሌ 23 ቀን 2014 ዓ.ም ይላል ሙሉ መግለጫው። የባልደራስ ተወካይ ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአሜሪካ ኤምባሲ በደረሰው ጥሪ መሰረት በቀን 22 11ኛ ወር 2014 ዓ.ም ጠዋት ኤምባሲው በሀያት ሬጀንሲ ሆቴል ባዘጋጀው የውይይት ፕሮግራም የፓርቲው ምክትል ፕሬዚዳንት አቶ አምሃ ዳኘው ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ከሚስተር ማይክ ሀመር ጋር ተገናኝተዋል ተብሏል። በውይይቱ ወቅቱ ባልደራስ ለእውነተኛ ዲሞክራሲ ፓርቲን በመወከል የተገኙት ምክትል ፕሬዚዳንቱ የአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ ላቀረቡላቸው የተለያዩ ጥያቄዎች መልስ የሰጡ ከመሆናቸው በላይ ወቅታዊ የሀገራችንን የፖለቲካ ሁኔታ በማብራራት የአሜሪካ መንግስት የሚከተለው ወደ ህወሓት ያጋደለ ፖሊሲም ሆነ አማራውንና ሌሎች ለኢትዮጵያ አንድነት የቆሙ ኃይሎችን በማግለል ህወሓትንና የኦህዴድ ብልጽግናን ለማስታረቅ የጀመሩ ጥረት በኢትዮጵያ ዘላቂ ሰላም ሊያስገኝ እንደማይችል ገልጸዋል። በሀገራችን በኢትዮጵያ ከዚህ ቀደም ታይቶ በማይታወቅ ሁኔታ በመካሄድ ላይ ያለው በአብዛኛው በአማራው ላይ እንዲሁም በሌሎች ህዳጣን ማህበረሰቦች ላይ እየተፈጸመ ያለው ማንነትን መሰረት ያደረገ የዘር ጭፍጨፋን የአሜሪካ መንግስት ልዩ ትኩረት ሊሰጠው እንደሚገባ፣ በአጠቃላይም የኢትዮጵያ ፖለቲካ እንዲረጋጋ ባልደራስ ሊወሰዱ ይገባቸዋል የሚላቸውን የፖሊሲ አቅጣጫዎችን ገልጸዋል። በውይይት ወቅቱ የእናት ፓርቲ፣ የአብንና የኢዜማ ፓርቲ ተወካዮች የተገኙ ሲሆን እነዚህም ፓርቲዎች የወቅቱ የኢትዮጵያ ፖለቲካ ሁኔታ እጅግ አሳሳቢ የሆነ መምጣቱን ችግሩን ለማቃለልና ለማስወገድ ያስችላሉ የሚሏቸውን የፖለቲካ መፍትሄዎች ሰንዝረዋል።
በውይይት ወቅቱ የአሜሪካ መንግስት የምስራቅ አፍሪካ ልዩ መልእክተኛ መንግስታቸው ከዚህ ቀደም ኢትዮጵያን በተመለከተ የነበረውን ወደ አንድ በኩል ያጋደለን ፖሊሲ ትቶ ሁሉንም ወደ አካተተ የፖሊሲ አቅጣጫ ለመቀየር መወሰኑን ገልጸዋል። ከፓርቲዎቹ ጋር ያደረጓቸው ውይይቶች ይህን የአሜሪካ መንግስት የፖሊሲ አቅጣጫ ለማበልጸግ ጠቃሚ እንደሚሆንም ተናግረዋል። የአሁኑ ጉብኝታቸው የተጣበበ በመሆኑ ሰፋ ያለ ጊዜ ወስደው ከልዩ ልዩ ፓርቲዎች ጋር ውይይት ለማድረግ ባይችሉም ወደፊት በሚመጡበት ጊዜ ሰፋ ያለ ጊዜ እንደሚሰጡ ቃል በመግባት ውይይቱ ተጠናቋል። አማራዎች ወደ አዲስ አበባ እንዳይገቡ ከመከልከል አልፎ ከፍተኛ የሆነ ስቃይ ውስጥ ናቸው። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስትም ጭምር አሳውቀዋል። ተጨማሪ አለን።
ባለፈው ሳምንት ለተከታታይ ቀናት ሪፖርተር ያነጋገራቸውና የችግሩ ሰለባ እንደሆኑ የገለጹ አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ተናግረዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች አስረድተዋል። የሕዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሳፋሪዎች ማንነት ላይ ያነጣጠረ መሆኑን፣ በተለይም የአማራ ክልል የሚል መታወቂያ የያዙ የአዲስ አበባ ወይንም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡ ተሳፋሪዎች አስታውቀዋል። ቅሬታውን አስመልክቶ ሪፖርተር አነጋገርኳቸው የሚላቸው የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። በተመሳሳይ ሪፖርተር የመንገደኞችን ቅሬታ በመያዝ ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ መረጃ ለማግኘት በተደጋጋሚ ቢደውልም ክልሉ መልስ ለመስጠት ፈቃደኛ አልሆነም ብሏል። ይሁን እንጂ የኦሮሚያ ክልል ፖሊስ ኮሚሽነር አቶ አራርሳ መርዳሳ ያቀረበላቸውን ጥያቄ ከሰሙ በኋላ መልስ ለመስጠት ፈቃደኛ አልሆኑም። በሌላ በኩል የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ ጉዳዩ መከሰቱን መረጃ እንዳላቸው፣ ተሳፋሪዎች የዞኑ ዋና ከተማ የሆነችውን ደብረ ብርሃን ከተማ ካለፉ በኋላ እንዲህ አይነት ችግር መፈጠሩን ጠቁመው ከኦሮሚያ ክልልና ከአዲስ አበባ ፖሊስ ደውላችሁ አጣሩ ብለዋል። መንገደኞች የደብረ ብርሃን ከተማ በነጻነት ካለፉ በኋላ እንዲመለሱ በሚደረጉ ተሽከርካሪዎች ምክንያት ቱለፋ በምትባል ቦታ መጨናነቅ መፈጠሩን ተናግረዋል። ወደ አዲስ አበባ ለመግባት የአዲስ አበባ መታወቂያ ተጠየቅን ያሉ ቅሬታ አቅራቢዎችን ጥያቄ ይዞ የሪፖርተር ጋዜጣ ለአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የኮሚኒኬሽን ኃላፊን የጠየቀ ሲሆን የኮሚኒኬሽን ኃላፊው ስለሚባለው ጉዳይ ምንም አይነት መረጃ የለንም ብለዋል። በተመሳሳይ ሪፖርተር ያነጋግራቸው የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ የተጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍና ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎች ሰነዶች የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃው በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉ ነው ብለዋል። ይሁን እንጂ አዲስ አበባን የጥፋት ተልዕኳቸው መዳረሻ ለማድረግ እየሞከሩ ያሉትን አካላት ለመከላከል በሚወሰደው እርምጃ በመንገደኞች ላይ ተጽዕኖ መፈጠሩና ዜጎችም ለእንግልት እየተዳረጉ መሆኑን የተመለከቱ ቅሬታዎች እንደደረሳቸው፣ ይህም በደህንነት ፍተሻና ማጥራት አፈጻጸም ላይ መሻሻል ያለበትን ሁኔታ ለይቶ የጸጥታ ኃይሉ የማስተካከያ እርምጃ እንዲወስድ ይደረጋል ሲሉ አስረድተዋል። የሕዝብ ተወካዮች ምክር ቤት አባልና የአብን ከፍተኛ አመራር አባል አቶ ክርስቲያን ታደለ ከአማራ ክልል የወሎ አካባቢዎች ተነስተው መዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ከተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች እንደደረሳቸው አስታውቀዋል። የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር ታስቆሙ ዘንድ ጥሪዬን አቀርባለሁ ሲሉ በማህበራዊ ትስስር ገጻቸው ላይ አሳስበዋል።
ግብጽ የታላቁ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ለጸጥታ ጥበቃ ምክር ቤቱ ተቃወመች። የታላቁ የህዳሴ ግድብ ሶስተኛ የውሃ ሙሌት በዛሬው ዕለት ማለትም በ24 11ኛ ወር 2014 በስኬት ተጠናቆ ውሃው ግድቡን አልፎ ወደ ታች መፍሰስ ጀምሯል። ኢትዮጵያ የታላቁ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ለማከናወን በያዘችው እቅድ ላይ ግብጽ ለተባበሩት መንግስታት የጸጥታ ጥበቃ ምክር ቤት ተቃውሞ አቅርባለች። የኢትዮጵያ መንግስት ባለፈው ሐምሌ 19 ቀን 2014 የግድቡ ሶስተኛ ዙር ሙሌት እንደሚቀጥል ለግብጽ ማሳወቁን የግብጽ ውጭ ጉዳይ ሚኒስቴር ይፋ አድርጓል። ግብጽ በምላሹ ኢትዮጵያ የግድቡን የውሃ ሙሌት ያለ ስምምነት መቀጠሏን የሚቃወም ደብዳቤ ለጸጥታ ጥበቃ ምክር ቤት አቅርባለች። በዚሁ መቃወሚያ የኢትዮጵያ የአንድ ወገን እርምጃ ወደፊት ሊያስከትል የሚችለውን አደጋ ማስወገድን ጨምሮ ብሔራዊ ደህንነቷን ለመጠበቅ ሕጋዊ መብት እንዳላት የግብጽ ውጭ ጉዳይ ሚኒስቴር ገልጿል። ወደ አዲስ አበባ ያቀኑት የአሜሪካ ልዩ ልዑክ ከኢትዮጵያ ባለስልጣናት ጋር ከሚያደርጓቸው ውይይቶች መካከል በታላቁ የህዳሴ ግድብ ላይ በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገው ድርድር ጉዳይ አንዱ እንደሚሆን አስቀድመው ይፋ አድርገው ነበር። በመጨረሻም ከውጭ ወዳገኘነው መረጃ እንሸጋገር። ከቁጥጥር ውጭ ሆኖ የነበረው የቻይና ሮኬት ስብርባሪ በትናንትናው ዕለት በህንድ ውቅያኖስ ላይ አርፏል ተብሏል። ነገር ግን የአሜሪካው የጠፈር ምርምር ማዕከል ናሳ ቻይና የሮኬቱ ስብርባሪ የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ አላጋራችም ማለቱን ሮይተርስ ዘግቧል። ከቁጥጥር ውጭ የሆነው የቻይና ሮኬት አካል በአፍሪካ፣ አሜሪካ ወይንም ደቡብ ኤስያ ሀገራት ሊወድቅ ይችላል የሚል ግምት ተሰጥቶ ነበር። ከቁጥጥር ውጭ የሆነችው የቻይና ሎንግ ማርች 5 ቢ ሮኬት አካል በከፍተኛ ፍጥነት ወደ ምድር እየተምዘገዘገች መሆኑ በርካቶች ዘንድ ስጋትን መፍጠሩን የአሜሪካው ኤሮስፔስ ኮርፖሬሽን ገልጾ ነበር። የአሜሪካው የስፔስ ተቆጣጣሪ በትናንትናው ዕለት ምሽት የሮኬቱ ስብርባሪ ወደ ህንድ ውቅያኖስ ገብቷል ብሏል። የናሳ አስተዳዳሪ ቢል ኔልሰን ሁሉም ሮኬት ወደ ጠፈር የሚያመጥቁ ሀገራት ትክክለኛ አሰራርን መከተልና ችግር ሲያጋጥም ደግሞ ስብርባሪው የት ሊያርፍ እንደሚችል ለመገመት የሚያስችል ትክክለኛ መረጃ ማጋራት እንደሚጠበቅባቸው ተናግረዋል። በማሌዥያ የማህበራዊ ሚዲያ ተቃዋሚዎች የሮኬት ስብርባሪ የሚመስል ተንቀሳቃሽ ምስል መልቀቃቸውን ሮይተርስ ዘግቧል። የኤሮስፔስ ኮርፖሬሽን ቻይና 22.5 ቶን ክብደት ያለውን የሮኬት ስብርባሪ ከቁጥጥር ውጭ ሆኖ እንዲያርፍ ማድረግ ግዴለሽነት ነው ሲል ተችቷል። በዚህ ሳምንት ቻይና የሮኬቱን ስብርባሪ እየተከታተለች መሆኑንና ሊያስከትል የሚችለው ጉዳት ትንሽ እንደሚሆን ገልጻ ነበር። ቻይና ለአዲሱ የቻይና የጠፈር ማዕከል የላቦራቶሪ መገልገያ የያዘውን ሮኬት የተኮሰችው በፈረንጆቹ ሐምሌ 24 ነበር። በፈረንጆቹ 2020 የነበረው የቻይናው ሎንግ ማርች ቢ ሮኬት ስብርባሪ በኮት ዲቫሯ አርፎ መጠነኛ ጉዳት አስከትሎ የነበረ መሆኑም ይታወሳል። ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች ለዛሬ ያስኩላችሁ የእስካሁኖችን ይመስሉ ነበር። ደህና ሁኑ።